ይገባል። የኔ ድምፅ እንኳን ከዚህ ከካናዳም ገብቷል። የኔ ድምፅ እንኳን ቀርቤ ማለት ነው። ክርስትና ወደ ተነሳሁበት ላንጋኖ ሐይቅ ጋር ደርሻለሁኝ። ለጨዋታው ለማጋነን፣ ለጨዋታው ድምቀት ነው። Actually ከጀርባችን ላንጋኖ ይታያል። ሞገስ እንዳያንሸራትት እዚች ጋር አይ ነው፣ እዚች ጋር ለምን ጥንቃቄ ማድረግ አለባቸው። ሰው አያስታውቅም። የሆነ reflex የሚያደርግ light ነገር መቀመጥ አለበት፣ ወይ rail ም እንዲህ ብረት ቢያደርጉበት ቆንጆ ነው። Otherwise ሰው ሳያውቀው እንደዚህ ክምብል ሊል ይችላል። So ሮዜታ እንገኛለን። ሮዜታ ላንጋኖ ሐይቅ ላይ የተገነባ አዲስ ትራኮን ይባል ነበር ባለፈው ስመጣ፣ የዛሬ 4 ወር ስመጣ ትራኮን ነበር። አሁን ስሙ ተለውጧል። Construction ላይ ነበረ፣ ተመርቋል። በአቶ ቴዎድሮስ ነው አይደለም own የሚያደርጉት፣ የናሁ ቴሌቪዥን ባለቤት። Amazing የሆነ view ነው ያለው። ውሃውን ትመለከታላችሁ። በኋላ ላይ ወደዛ ወደታች ወርደን እንዋኛለን። ትላንትናም ዋኝተናል። ዛሬ በድጋሚ ነው የመጣነው። በዚህ በኩል ሳባና ይታያል አይደል? ሳባና ነው። ሞገስ ጠጋ በል፣ ጠጋ በል እና ቅረጸው። ከፍየሎች ጋር እየተጋፋን ነው። አቤት ከተፈጥሮ ጋር ማለት ነው። በጣም ደስ ይላል። በጣም ሰፊ ነው። ለዝግጅት፣ ለሰርግ፣ ለልደት፣ ለሁሉም። ወዲያ ሳባና፣ ከሳባና ቀጥሎ ሳና ማሪያ የሚባል መሰለኝ ወዲያ ይገነባል ብለውኛል። ልክ ይሄ እንትን ኪዩባ ወይንም ጃማይካ ምናምን የምናያቸው አይነት ሪዞርት ይመስላል። በዛ አሁን በእግራችን እንወርዳለን። ቁልቁል ወርደን 15 20 ደቂቃ ሊያስኬድ ይችላል። እንዋኛለን። Fresh water ነው። ወደዚህ በቀለ ሞላ ምናምን ወደዛ ናቸው አይደል? የድሮ በቀለ ሞላ ሰርግ ምናምን የዛሬ 25 30 ዓመት ነጌሌ ሰርግ ሲደረግ እዛ ነበረ። በቃ እንደምን በሚኒባስ ታጭቀ ምናምን ተጋፍተን ነበረ ያኔ። እኛ ጩጬዎች ስለሆንን ሰርግ እንትን ላይ አይፈቀድልንም እና እንደምንም በቃ አንድ ሰው ምናምን ጎትቶ ያስገባል፣ አንጠልጥለ ምናምን እንገባና እንመጣለን። ከዛ ያው እንቁልልጭ ነው፣ ሰው ቢራ ሲጠጣ ሲበላ ምናምን። ከዛ high school ስናድግ ደግሞ high school ስንጨርስ ልክ በ group እንመጣለን። መጨረሻ ላይ ማህሪ ና ፈራህ ምንድን ነው ጠጋ በል። በነገራችን ላይ ትላንት ያወራነውን ነገር ዛሬ ጥያቄ ላይ ፓርላማ ተነሳ። የፓርላማ ውይይት አለ። ጠቅላይ ሚኒስትሩ በቀጥታ ቀርበው እዛ ጥያቄና መልስ አለ። And ስለ ሻላ ሄደን ነበር ትላንትና። ሻላ ሐይቅ ሄደን አሸዋ ውስጥ ለ3 ሰዓት ያህል stuck አድርገን ተቀርቅረን በኋላ በአካባቢው ሰው፣ የአርሲ ብሔረሰብ ነው እዛ አካባቢ፣ ጋምቦች ናቸው፣ ጋምቦና ረሳሁትኝ፣ እነሱ ናቸው ረድተውን ገፍተውልን ወጣን እና ስናነሳ ነበረ ነጌሌ አካባቢ በአረቄ ነው ኢንዱስትሪ በብዛት የሚተዳደረው ሰው፣ ግብርና፣ አረቄ። And ግን ደን በጣም ተመናምኖ አልቋል። እንጨት ውድ ሆኗል። በቆሎም በጣም ውድ ሆኗል። አሁን ማሽን እያመጡ ነው። So የነጌሌ ኢንዱስትሪ ወደ ቱሪዝም መስፋፋት አለበት ስትል ነበረ ትላንትና መሀሪ።
ከተማው ራሱ ወደዚህ መገንባት ነበረበት።
ነበረበት። አዎ።
እና ከዚህ በፊት በአረቄ ነው የጨረሱት እንዳለ ደኑን።
ጫካው አለቀ።
የከተማው ተጎዳ፣ physically ተጎሳቆለ፣ እሳት ለበለበው፣ ተጎዳ በጣም።
ወይ አላለፈለትም።
አላለፈለትም።
ሰውም የአካባቢውም ህዝብ ያው ኑሮውም
ደኑን ጨረሰው፣ eco እንትኑን አበላሸ። እና የዚህ አካባቢ ቢሆን ለምሳሌ ቱሪዝም ላይ በመስራት፣ ሆቴሎች በመገንባት፣ service በመስጠት የተሻለ ኢኮኖሚ
አገልግሎት ዘርፍ ያው service
ኢኮኖሚ status ላይ ይደርስ ነበር።
ትክክል ነው። የ security ው ሁኔታ እኮ ከተስተካከለ በእውነት ሁላችንም መተን እኔ አሁን በአመት ሶስት አራት ጊዜ መጥቼ እዚህ አካባቢ የተወሰነ ገንዘብ spend ባደርግ ደስታውን አልችለውም። ብዙ ሰዎች እንደዛ ናቸው።
ለምን አማራጩን ደኑን መቀየር ለምን ብላችሁ አሁን ያ ኢንዱስትሪ ያደገ ኢንዱስትሪ ነው። አገሪቱ ውስጥ ብቸኛ በከተማ ደረጃ በራሱ ተነሳሽነት የመጣ ኢንዱስትሪ ነው።
አረቄው ማለት ነው።
አረቄው ፍላጎት ባለበት ሁሉ ወደ ሌላ ይሸጋገራል። ብዙ ሰው ይቀጥራል፣ ብዙ ሰው እንጀራ ፈጥሯል። ለምን ደን መጥፋት ከሆነ ደኑን የሚስተካከልበትን means አይፈለግም?
ኤሌክትሪክ ነው ሌላው ሊሆን የሚችለው።
በሱ ለምን መሆን አይችልም? ያም employ ያደርጋል።
አንዳንዱ ከመንግስት
ያኛው ደግሞ እንደገና ደግሞ የተሻለ የሆነ እንትን stage አለው። አንድ stage ላይ ቆሟል። በቃ already ለ40 ዓመታት ይኸው አረቄ ምንም ከዛ መሄድ አልቻለም። ምንድነው ይሄ የሆቴልና service ኢንዱስትሪው ግን እስከ ጥግ መሄድ ይችላል፣ ማደግ ይችላል። limit የለውም። ስለዚህ ያንን ቢሆን ኖሮ የተሻለ ይሆን ነበር ከሚል ነው። አንደኛ። ሁለተኛ ደረጃ ሰውን ጎድቷል። ሰው personally ተጎድቷል። እሳት ለብልቦታል፣ ተጎድቷል።
Physically በጣም በጣም ትክክል ነህ።
እና ለዛ ነው።
ትክክል። Anyways ግን ለማለት የፈለግነው ያ ይቅር ይቆምም አይደለም ሞገስ፣ መስፋት አለበት ነው ማለት። እድሜ ልክ በዛ አይነት ኢንዱስትሪ ላይ ብቻ rely አድርገህ አትኖርም። ዞሮ ዞሮ የሰው ቁጥር ሲጨምርም በቆሎም ለምትበላውም ታጣለህ እንኳን ለአረቄ ማውጫ ማለት ነው።
ሁለት ሶስት አማራጮች ይኖራሉ።
የአረቄ ዋጋውም ደግሞ ብዙዎቹ ጓደኞቻችን አብሮ አደጎቻችን አረቄ ያወጣሉ እና invest የሚያደርጉት ጉልበት ገንዘብና የሚያገኙት return completely አይገናኝም። So ለምን ሌላ አይነት ኢንዱስትሪ እንደተባለው አሁን አሁን ላንጋኖ ዙሪያውን ምንም አልተነካም፣ ምንም አልተነካም ማለት ትችላለህ። So በዚህ ደረጃ ገንዘባቸው በጣም ከፍ ያለ ሰዎች፣ አቅም ያላቸው ብቻ የሚዝናኑበት ሳይሆን ተራው የአካባቢውም ሰው ራሱ መጥቶ የሚዝናናበት፣ የሚዋኝበት፣ ሻወር የሚወስድበት፣ ቀን የሚያሳልፍበት አይነት environment መፈጠር አለበት ነው የምልህ። ትንንሽ አሁን በሌሎች ሀገሮች፣ አሁን እኛ አካባቢ ካናዳ ብትመለከት ትንሽ ሀብት ሲያገኝ ነው በ60፣ 70 ሺህ፣ 80 ሺህ፣ 100 ሺህ make ማድረግ ሲጀምር ሰው ሀይቅ አካባቢ ይሄድና እንትን cottage ይሰራል። Actually so በ15 ቀን በወር አንድ ጊዜ weekend ላይ ቤተሰቦቹን ይዞ ሄዶ እሱ በሌለበት ሰዓት ደግሞ ያከራየዋል፣ income generate ያደርጋል። So በዛ መልኩ ነው። So እንደዚህ አይነት ኢንዱስትሪ መስፋፋት አለበት መሰለኝ። ያን
ዛሬ actually አንድ member of parliament
አንስተዋለች። አዎ፣ ትላንት ተቀደም ስንል ነበር ነው እኛ ቪዲዮ ቀርጸን ትላንትና ጨርሰን አልሰቀልነውም ነበር።
ጨርሰን ነበር።
ቀደመችና አነሳችው።
ጠቅላይ ሚኒስትሩን ጥያቄ ጠይቃለች። ሻላ አብያታ ፓርኮች አልተገነቡም፣ ምንም እድገት አላገኙም፣ ምንም አይነት የ development ስራ አልተሰራም ስትል ያው አይተነዋል። ቅድሚያ ለጎርጎራ፣ ለኮይሻ፣
ወንጪ ምናምን
ወንጪ ሰጥተናል። በሚቀጥለው እናስባለን፣ ግድ የለም ብለዋል።
I think መንግስት መውጣት አለበት። ይሄ መንግስት እሱ የግድ ሁሉም ቦታ ላይ እየሄደ መገንባት የለበትም። እኔ Facilitate ማድረግ፣ exactly።
Facilitate ማድረግ።
በጣም ማቅለል፣ ይሄ ቢሮክራሲውን red tape ምናምን ነገር ቀናንሶ ሰዎች ብር ይዘው ከመጡ ያለ ምንም ነው ቢሮክራሲ go ahead ገንቡ። እና ደግሞ የሚመጣውን ሰው ደግሞ ከአካባቢው ሰው ጋር፣ አሁን ብር ይዘው መጥቶ ብቻ ልገንባ ሳይሆን፣ አሁን ለምሳሌ ነገሌ ሻሸመኔ invest ለማድረግ አስባለሁ፣ ግን ለብቻዬ ሳይሆን ከአካባቢው ሰው ጋር ነው ተቀናጅተህ ማለት ነው። ለ security ውም በኋላ ላይ አንዳንድ ጊዜ ደግሞ ሌላ ሀጫሉ ቢገደል መጥተው ሊያቃጥሉብህም ይችላሉ። ከዛ አንጻር safety protection የሚሆንም I think የአካባቢውን ሰው ማሳተፍ ነው በንግድ ውስጥ። Anyways ሞገስ፣ ወሬ በወሬ ያዝናቸው። እስቲ በደንብ ቅረጽልን። እዛ ጋር beach ኡን አሳይልን በደንብ። ያ እንትን መሰለኝ በቀለሞላ መሰለኝ አሸዋው።
ሀሳባችሁ
እና እንትኖች አሉ አይታችኋል።
አንድ ነጥብ ልጨምርላችሁ ነው።
Yeah, of course፣ ጨምር ጨምር።
ማለት ይሄ የሆቴሉ ሀሳብ እኛ አገር upper middle class ኡንና በጣም upper class ኡን ትኩረት ያደረገ ነው። ሆቴል ኢንዱስትሪው፣ ጠቅላላ መዝናኛ ኢንዱስትሪው። ለምሳሌ low income ያለው አዎ፣ መዝናናት ሳይፈልግ ቀርቶ አይደለም።
ዝቅተኛ ገቢ ያለው
አዎ፣ መዝናናት ይፈልጋል። Afford የሚያደርጋቸው የሉ። ለምሳሌ አንድ ወቅት ላይ ሀይሌ የጀመረው ምንድን ነው፣ ዝዋይ ላይ ለማስተዋወቅ በተደረገ፣ አሁን ይቅር አይቅር አላቅም፣ የማስታወቂያ እንትን ተብሎ ትራንስፖርት አዘጋጅቶ ከአዲስ አበባ ከሆነ ቦታ ይነሳል፣ አውቶቡስ ይነሳል። በዝቅተኛ ዋጋ rent ተደርጎ የባቱን የዝዋይን ማለት ነው። እንደዛ ይከራይ ነበር። Group visiting እንደዛ ይዘጋጅና
ሐዋሳም እኮ ይመጣሉ። ሐዋሳ እዚህ ላንጋኖም ይመጣል ነበረ፣ ከትናንት ወዲያ ነበረ።
በቃ አሁን ይሄ ምንድን ነው ሀሳቡ መሰለ፣ እኛ ሀገር ጠቅላላ በሀይቅ ዙሪያ ያሉ ሆቴሎች፣ መዝናኛዎች ሀብታሙን ትኩረት ያደረጉ ናቸው እንጂ ሌላው መዝናናት አያስፈልገውም የሚል ግምት አለ። ሌላው ብር የለውም የሚል ግምት አለ። Facility ው ነው የሌለው። ለምሳሌ ለምንድን ነው ሀይቅ ዳር ላይ የ300 ብር አልጋ ማይሰራው?
ልንገርህ፣ ለምሳሌ ለምሳሌ እኮ ይሄን ልመልስልህ።
ለምንድን ነው የማይሰራው?
አሁን ሐዋሳ የተገነባችበትን situation አስበው። ሐዋሳ luxury ሆቴሎች አሉ፣ እንደ ሀይሌ እንደ ሌዊ ሪዞርቶች አሉ። ጎን ለጎን ደግሞ once አንድ ጊዜ ሀይቁን ተጎብኝቶ አይቶ ዋኝቶ ደግሞ በ100 ብር ደግሞ ምሳ በልቶ የሚመለስ አለ።
ሄዶ፣ ልክ ነህ፣ ልክ ነህ።
የ200 ብር አልጋ አለ ከተማው ላይ። አርሲ ነገሌ ከተማ እዚህ ጋር ቢመጣ ኖሮ ወይ ነገሌ አርሲ እዚህ ጋር ቢመጣ ኖሮ once እዚች ጋር ዋኝቶ ተመልሶ በ300 ብር ክትፎ የሚበላ ሰው በ100 ብር
ልክ ነህ። Necessarily ልክ ነህ። ውሃውን እዚህ ቢያደርገውም ቢዋኝም ቢዝናና ምግብ necessarily እዚህ መብላት የለበትም። ሮዜታ።
ያ ማደሪያ
ሮዜታ አሁን ይሄ አሁን ሀይቁ ክፍት ነው ብላችኋል። አሁን እንደዚህ ለምንድን ነው ሮዜታ እንደያዘው ጥሩ ቦታ ለ mass ኡ ማይሰጠው ነው የኔ ጥያቄ። ርካሽ ለሆኑ አይደለም፣ ብዙ ቦታዎች አሉት።
I think መንግስት
ይኸውልህ ይሄ አሁን ብዙ ቦታዎች አሉት። ትራንስፖርቱን መንገዱን ማመቻቸት ነው እንጂ በ300 ብር አልጋ ያለው የ100 ብር ምግብ ያለው ይዘጋጅ በዚህ ለድሃው።
ለምሳሌ አሁን የሻላ ትላንት ያየነው በማህበር ተደራጅተው
ለድሃው።
ተደራጅተዋል። አዎ፣ ደስ የሚል ነው።
አሁን soft opening ጀምረዋል።
የአካባቢው ወጣቶች ጀምረዋል። ትክክል ነህ።
ማደሪያ ከ200 ብር ጀምሮ በወር 500 ብር ድረስ የቤት ኪራይ የወር ከፈለክ።
ቆንጆ room ነው።
እሱ መምጣት አለበት።
አለ። አሁን የሚገርም ነው። እንትኖች ተዘጋጅተዋል። በተለይ በክረምት ሰዓት ላይ ፍል ውሃ አለ እንትን ሻላ እና ሰዎች መጥተው ሳምንት 2 ሳምንት ምግብ ይዘው መጥተው በሙሉ በቃ ጥቅጥቅ ብሎ አድረው ተጠምቀው ይሄዳሉ። የፍል ውሃው ማለት ነው።
ጊዜያዊ ገበያ ይደራጃል።
በጣም ቆንጆ ነው። የ security ሁኔታ በዚሁ ከቀጠለ፣ አስተማማኝ ከሆነ በተለይ ለአካባቢው ወጣት ትልቅ ነው፣ revolutionize የሚያደርግ ነው የአካባቢውን የ life style ማለት ነው። Anyways የነጌሌ ወረዳ ደግሞ በጣም በዚህ ረገድ ሀብታም ነች። ነጌሌ አብዛኛው እዚህ አካባቢ ያሉ ሆቴሎች በነጌሌ ወረዳ ስር ናቸው እና ግብር
ግብር እዛ ነው።
ናቸው።
የሚከፍሉት ለከተማው ነው። I think
ለነጌሌ ነው።
የሰንጋ ግብር አለ፣ የአረቄ ግብር አለ፣ ይሰበሰባል። ግን ተመልሶ አይውልም።
ኧረ ሞገስ እኛ ላይ ብቻ አደረከው፣ እንትን አሽከርክርላቸው።
አሽከርክር፣ ችግር የለም።
አሽከርክርላቸው። ሰው የእኛ ፊት ይሰለቻቸዋል። በተለይ እኔ መሀሪ እንኳ ገና ነው የሚያስገባው።
እንኳን አሰልቺ ነው።
አይ ያንጸባርቃል።
Yeah, anyways እንቀጥላለን። ከሮዜታ ሆቴል ላንጋኖ ዙሪያ ነው የምናስተላልፍላችሁ። እስቲ ታች ደግሞ ከውሃው ጋር ወረድ ብለን እየዋኘን የሆድ የሆዳችንን እንጫወታለን። መልካም ቆይታ ይሁንላችሁ። እንሂድ ወደ ውሃው።